ከጦርነቱ የተረፍኩት በምክንያት ነው። የማትሪክ ከፍተኛ ውጤት ያመጡት የትግራይ ተማሪዎቹ ዮናስና ሄለን። ጳጉሜ 4 2016 ለ12ኛ ክፍል ተማሪዎች ልዩ ቀን ነበረች። አብዛኞቹ ተማሪዎች ውጤታቸውን ለማየት እስከ እኩለ ሌሊት ስልክና ኮምፒውተራቸው ላይ ተጥዶ ነው ያመሹት። ትምህርት ሚኒስትሩ ዶክተር ብርሃኑ ነጋም የ12ኛ ክፍል ተማሪዎች የፈተና ውጤት እንደሚለቀቅ ይፋ አደረጉም። ሚኒስትሩ በመግለጫቸው ፈተና ለመቀመጥ ከተመዘገቡ 701,749 ተማሪዎች ከ684,000 በላይ የሚሆኑት እንደተፈተኑ አሳወቁም። አክለው በዘንድሮ ፈተና ከፍተኛ ውጤት 675 መሆኑን ተናግረው ይህ ተማሪ መቀሌ የሚገኘው የቀላሚኖ ትምህርት ቤት ተማሪ መሆኑን ገለጹ። ዮናስ ንጉሱና ኤለን በረኸ የመቀሌው ቀላሚኖ ትምህርት ቤት ተማሪዎች ናቸው። የዮናስ ውጤት 675፣ የሄለን ደግሞ 662 ነው። ዮናስ ንጉስ። ዮናስ እስከ ስምንተኛ ክፍል ድረስ አንደኛ ነበር የሚወጣው። ዘጠነኛ ክፍል ግን ሁለተኛ ወጣም። በጣም የምወዳቸው የትምህርት አይነቶች ሂሳብና የእንግሊዝኛ ቋንቋ ናቸው ይላል። እንግሊዝኛ ቋንቋ 95፣ ሂሳብ ደግሞ 100 ነው ያመጣው፣ ከመቶ ማለት ነው። ለዓመታት በጦርነት ምክንያት ከትምህርት ርቆ መቆየት በጣም ከባድ እንደነበር አይክድም። በጦርነቱ ወቅት ትምህርት አልነበረም። መሰረታዊ የሚባሉ አገልግሎቶች አልነበሩም። ጊዜው በጣም ከባድ ነበር ይላል። በወቅቱ ያዘወትር የነበረው ልብ ወለድ መጽሐፍትን ማንበብ ነው። ለምን? ካለው መጥፎ ሁኔታ ለመራቅና ለአእምሮዬ ሰላም ለመስጠት ነበር ሲል ምክንያቱን ይገልጻል። ከባዱን ጊዜ በጽናት ለማለፍ የቤተሰቦቼ አስተዋጽኦ ቀላል እንዳልነበር አይዘነጋም። ቀላሚኖ ትምህርት ቤት ግቢው ደስ የሚል እንደሆነና ለጥናት እንደሚመች ይናገራል። ውጤቱን ኦንላይን ላይ ያየው ጳጉሜ 4 2016 እኩለ ሌሊት ገደማ ነው። መብራት አልነበረም። ስልኩ ግን ባትሪ ነበራት። ውጤቱን ተመለከተም። መግለጽ የሚከብድ ደስታ። ልክ ውጤቱን እንዳየሁት በጣም ከፍተኛ ደስታ ነው የተሰማኝ። ለመግለጽ የሚከብድ ደስታ ነው የተሰማኝ። ውጤቱን ሳይ እናቴም አባቴም አብረውኝ ነበሩ። እነሱም በጣም ነው ደስ ያላቸው። የትምህርት ሚኒስትሩ የፈተና ውጤት ይፋ እንደሚሆን ባሳወቁበት መግለጫቸው ከፍተኛ ውጤት ያመጣው ተማሪ የቀላሚኖ እንደሆነ ጠቁመዋል። ቢሆንም ዮናስ ውስጥ ቅንጣት ጥርጣሬ ነበረች። ትምህርት ሚኒስቴር ከፍተኛ ውጤት 675 ነው ሲል ይህ ውጤት የኔ ሊሆን ይችላል የሚል ጥርጣሬ ነበረኝ ይላል በፈገግታ። የኔን ውጤት ሳየው 675 ነው። ይሄኔ ነው ከአገሪቱ ከፍተኛው እንደሆነም የገባኝ። ፈተናው ቀሎት እንደው ቢቢሲ ጠየቀው። የፈተናው ክብደት እንደ ትምህርት አይነቱ ይለያያል። አንዳንድ ሳብጀክቶች በጣም ቀላል ነበሩ፣ አንዳንዶቹ ሳብጀክቶች ደግሞ ከበድ ይሉ ነበር። ዮናስ የጉብዝናው ሚስጥር ጥረት እንደሆነም ደጋግሞ ያወሳል። ነገር ግን ጥረት ብቻውን ዋጋ የለውም ይላል። ሰዎች ከጣሩ ከፍተኛ ውጤት ያመጣሉ ብዬ አምናለሁ። ጥረት ብቻ ሳይሆን ፍላጎትም ሊኖራቸው ይገባል። ሁለቱን ማጣመር ከቻሉ በእርግጠኝነት ውጤት ያመጣሉ። እስካሁን ከትምህርት ሚኒስቴር ስለ ሽልማት የሰማው ነገር የለም። የ middle income ወይም መካከለኛ ገቢ ያላቸው ቤተሰብ ልጅ ነኝ የሚለው ዮናስ ነጋዴ አባቱና የቤት እመቤት እናቱ ሊሸልሙት ቃል እንደገቡለት ነግሮናል። በርካቶች ደውለው እንኳን አደረሰህ ሊሉት ሲደውሉ ነበር። የቀድሞ ትምህርት ቤቱ እንዲሁም የቀላሚኖ ርዕሰ መምህራን፣ ጓደኞቹ፣ ዘመድ አዝማድና ጎረቤት እንዲሁም ቢቢሲ ስልኩን እረፍት ነስተውት ነው የዋሉት። ሁሉም አስተማሪዎቼ የራሳቸው የሆነ አስተዋጽኦ አድርገውልኛል። መርጬ ማመስገን ይከብደኛል። ወደፊት የኮምፒውተር ሳይንስ መማር ይፈልጋል። ማህበረሰቡ የሚበለጽገው በቴክኖሎጂ ነው ብሎ ያምናል። ከአገር ቤት መቀለ አሊያም አዲስ አበባ ዩኒቨርሲቲ ምርጫዎቹ ናቸው። ወደ ውጭ ሄዶ የመማር ዕድል ከተገኘም እሞክራለሁ ይላል። ሄለን በረኸ የጉብዝናዋ ምስጢር ምንድን ነው? እኔ እንጃም፣ ተሰጥኦ መሰለኝ ትላለች ሄለን። ነገር ግን ሌላ ምስጢር አላት። ተማሪ ከሆንኩ አይቀር ለምን ጎበዝ አልሆንም ብዬ አቅሜን ስለምፈትን ነው። እኔ እንደማስበው አንድ ነገር ላይ ያለህን 100% አቅም ተጠቅመህ ውጤቱ ጥሩ ካልሆነ ጥሩ አይደለህም ማለት ነው። ብዙዎች ሙሉ አቅማቸውን አይፈትሹትም መሰለኝ ትላለች። ከአንደኛ ክፍል ጀምራ ተሸላሚ ተማሪ ናት። ከልቤ ነው የምማረው፣ አጥንቼ ሲገባኝ ደስ ይለኛል ትላለች። ፊዚክስ ትወዳለች። ብዙ ጊዜዋን ለፊዚክስ ትምህርት ጥናት እንደምታውል ትናገራለች። Class ውስጥ በሚሰጡት ፈተናዎች ላይ የምታመጣው ውጤት አያረካትም። ቀላል አይደለም። ማትሪክ ፈተና ላይ አይከብደኝም ብዬ ብዙ ጊዜን የማጠፋው ፊዚክስ በማጥናት ነበር። በስተመጨረሻም ውጤቱ መልካም ሆነ። አንደኛ ስትወጣ ቤተሰቦቿ ያሸልሟታል። ብዙውን ጊዜ የሽልማቷ መጽሐፍ ነው። በተለይ ደግሞ ለሚመጣው grade ወይም ክፍል የሚሆን መጽሐፍ ይገዛላታል። በሽልማት መልክ assignment እየሰጡኝ ይሆናል፣ ግን እኔ እወደው ነበር። ምክንያቱም አንብቤ ስገባ class ውስጥ ብዙ የሚከብደኝ ነገር አይኖርም። መጽሐፍ ብቻ አይደለም፣ ልብስም እኮ ይጨመርልኛል ስትል ትናገራለች። ከአንደኛ ክፍል ጀምሮ ጎበዝ እየተባለች እየተሸለመች ማደጓ ለዚህ ውጤት እንዳበቃት ታስባለች። ነገር ግን በሰሜን ኢትዮጵያ ጦርነት እንደተፈተነች አትክድም። ከጦርነቱ መትረፌ ለምክንያት ነው ብዬ አስባለሁ። በሕይወት ከተረፍኩ አይቀር ይህን ዕድል መጠቀም አለብኝ ብዬ በደንብ ሳጥና ነበር። ፈተናው ምናልባት በሰላሙ ጊዜ ቢመጣ ኖሮ ይሄን ውጤት ባላመጣው ነበር። ያለፈው መከራ አበርትቶኛል ብዬ አምናለሁ ስትል ትናገራለች። ሄለን በጦርነቱ ወቅት ታዘወትር የነበረው ልብ ወለድ መጽሐፍትን ነው። ማንበብን እንዳልረሳው አድርገውኛል ትላለች። ትምህርት ነክ መጽሐፍትን እንዴት አድርጌ አነባለሁ? ምክንያቱም ሁኔታዎች አስጨናቂ ነበሩ። ከሕዝቡ ጋር አብረህ ነው የምትጨነቀው። ሄለን 662 አመጣለሁ ብላ ባታስብም ውጤቱ ከ650 በላይ ሊሆን እንደሚችል ትገምት ነበር። በአሸንዳ ዋዜማ ውጤት ይነገራል ተብላ ቁጭ ብላ አደረች። ውጤቱ የውሃ ሽታ ሆነ። ውጤቱ ጳጉሜ 4 እንደሚነገር ሰማች። ይህን ለቤተሰቦቿ አልተናገረችም። ጠብቄ ውጤቱን አየሁት። እናትና አባቴን እየሳኩኝ ስቀሰቅሳቸው ምን ሆና ነው ብለው ደንግጠው ነበር። ውጤቱን ሳሳያቸው በጣም ደስ አላቸው። በደስታ ብዛት ሳንተኛ ነው ያደርነው። ፈጣሪዬን ተስፋ እንዳልቆርጥ አድርገው ያስተማሩኝን ወላጆቼን እንዲሁም ትምህርት ቤቶቼን ማመስገን እፈልጋለሁ። ዩኒቨርሲቲ ስትገባ medicine ማጥናት ነው ፍላጎቷ። በተለይ ደግሞ neurology፣ የነርቭ ስርዓት ጥናት የማጥናት እቅድ አላት። የፍላጎቷ የመነጨው ገና ልጅ ሳለች ነው። ሕፃን እያለሁም ፍላጎት ነበረኝ። አንድ neurologist ዘመድ አለን። ስለ neurology ብዙ ይነግረኝ ነበር። ሕክምናው በአቅራቢያችን አይገኝም፣ ብዙ ዶክተሮችም የሉንም። በዚህ የተቸገሩ ሰዎችን ስለማይ ይህንን ክፍተት መሙላት እፈልጋለሁ። አምና ልክ በተመሳሳይ ወር መስከረም ላይ ይፋ በተደረገው ውጤት መሰረት ከፍተኛ ነጥብ የሆነውን 649 ያመጣቸው በአዲስ አበባ ከተማ የክሩዝ ትምህርት ቤት ተማሪ የነበረችው ሃናን ናጂ ነበረች። በዛው ዓመት በትግራይ ክልል የተሰጠውን ፈተና የወሰደው የቀላሚኖ ልዩ ትምህርት ቤት የተፈጥሮ ሳይንስ ተማሪው ሙሴ ኪዳንም 657 በማምጣት ከፍተኛ ተብሎ ከተያዘው ከሃናን ነጥብ በላይ የሆነ ውጤት አስመዝግቦ ነበር። ጦርነት የተካሄደባቸው ዓመታት ከባድ እንደነበሩ የሚናገረው ሙሴ ማጥናት በቻለባቸው ጊዜያት ዝግጅት ሲያደርግ መቆየቱን ይታወሳል። በእርግጥ ይህንን ውጤት አመጣለሁ ብዬ አላሰብኩም ነበር። ምክንያቱም ፈተና የተፈተንበት ወቅት በትግራይ መርዶ ሲነገር ነበር። ነገር ግን ፈተናው ላይ በደንብ መስራት አለብኝ ብዬም ወደ ፈተና ስለገባው ያሰብኩትን አሳክቻለሁ ሲል በአስቸጋሪ ሁኔታ ውስጥ ይህንን ውጤት ማግኘቱን ጠቅሶ ነበር። በመቀለ ከተማ የሚገኘው ቀላሚኖ ልዩ ትምህርት ቤት 106 ተማሪዎችን ለፈተና ማስቀመጡንና እነዚህ ተማሪዎች ውስጥ ከስምንቱ ውጪ የሁሉም ውጤት የታወቀ ሲሆን 98 ተማሪዎች የማለፊያ ነጥብ ሲያገኙ ከመካከላቸው 12ቱ ተማሪዎች ደግሞ ከ600 በላይ የሆነ ውጤት ማስመዝገባቸው ተገልጿል።